ስም ንገሪኝ። ከእንግዲህ እንዳታለቅሽ እሺ? በእግዚአብሔር ስም አደራልሻለሁ።
ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላሙን ፍቅሩን እንዳሸዋ ብዝት ትርፍርፍ ያደርግላችሁ፣ ሀገራችን ኢትዮጵያ ሕዝቦቿን ሰላም ያደርግልን እያልኩኝ በአዲስ ርዕሰ ቪዲዮ ተመልሼ መጥቻለሁ። ሁለት አጠር አጠር ያሉ መረጃዎችን ያመጣሁላችሁ፣ እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ሙሉ መረጃው እንድታገኙ እጋብዛችኋለሁ። እንዲሁም ሀሳቤ ከተመቻችሁ like፣ share በማድረግ ለሌሎቹ እንድታጋሩና ሀሳብ አስተያየታችሁንም እንድታጋሩኝ እጋብዛችኋለሁ። እንግዲህ ቀዳሚ ወደ ሆነው መረጃ ሳልፍ እጅግ በጣም ስሟ በበጎ ሳይሆን በመጥፎ ነገር በምታደርጋቸው፣ ሰውም ከመሬት ተነስቶ አይደለም እንዲህ የሚያደናቅፋት፣ ስሟ መራራ ነው። ምንም ታድርግ ምንም ሰው እጅግ በጣም በመጥፎ ዓይን የሚያያት ሳሮንን ሁላችን እናውቃታለን። እንግዲህ ሳሮን ዛሬም እንደዚሁ መነጋገሪያ መሆን ስለፈለገች አንድ ነገር አድርጋለች በኢንስትግራሟ ማለት ነው። እሱም እውነት እኔም ራሱ በጣም ስለገረመኝ ነው ወደ እናንተ ላካፍላችሁ፣ ሀሳብ አስተያየታችሁ እንድትሰጡበት ፈልጌ ነው ያመጣሁት ማለት ነው። እና I think ሀሳቤ ከሀሳባችሁ ጋር ይገናኛል ብዬ እገምታለሁ። እንግዲህ አንዳንድ አርቲስቶች የሚያደርጉትን አያውቁም፣ እውነት ለመናገር ማለት ነው። የሚያሸረግዱት ነገር፣ ልታይ ልታይ የሚሉት ነገር፣ አንድ ሰሞን ይነሱና ከዛ በመሀል ሲረሱ ደግሞ አስታውሱኝ ነገር፣ እንደዛ አይነት አመል ያለባቸው ልክ እንደ ሳሮን ማለት ይቻላል። እና እንግዲህ ሳሮን ዛሬ የታንዛኒያን ፕሬዚዳንት ማጉፍሊ መሞቱን ስትሰማ በኢንስትግራሟ መራራ ሀዘን እንዳጋጠማት፣ ሀዘን ላይ እንደሆነች ገልጻለች። እውነት በጣም የሚገርም ነው። እርግጥ ሀዘን መግለጧን አልገረመኝም። እሳቸው የሞቱት ዛሬ ነው። ግን ትናንትና የሞተው ቴዲ ነው፣ የሀገሯ ልጅ ማለት ነው። ስለዚህ ቅድሚያ ለሀገሯ ልጅ ነው አደለ ሀዘን መገለጥ ያለበት። እኔ እንግዲህ እስከማውቀው ቅድሚያ አገርን ወገንን ነው የምናስቀድመው። ከዛ ደግሞ ሰው በመሆናችን ሰው ሲጎዳ እናዝናለን ማለት ነው። እና እንግዲህ ሳሮን ያደረገችው ነገር እስካሁን ይሄ ነው የተባለ ነገር፣ በውጭ ሀገራት በተለያዩ ምክንያት በስር የሚንገላቱ፣ በተለያየ ምክንያት በግፍ የሚገደሉ ድምፅ ስትሆን አይቼ አላቅም። እንዲሁም ደግሞ እሳቸው ዛሬ ነው የሞቱት። ከስልጣንም በፊት ይሁን ከስልጣን በኋላ እጅግ በጣም ጥሩ ጊዜ ያሳለፉ ፕሬዚዳንት ናቸው። ማለት እድሜ አይጠገብም፣ ግን ቢሞቱም ይሄን ያህል የሚያንገበግብ ነገር አይደለም። እና ይሄ ፕሬዚዳንት በሀገሩ ላይ በሕዝቡ ተወዳጅነትን ያተረፈ ነው። እንዲሁም ደግሞ መንግስቱም ጥሩ ነው ማለት እንደኛ ሀገር እርስ በራስ የሚበላላ አይደለም። ራሱን የቻለ የሚያዝንለት ወገን አለ፣ ህዝብ አለ። ግን ከኛም ደግሞ ሰው ቢያዝንለት ነፍስ ይማር ቢባልም አይከፋም። ነገር ግን ቴዲ የሀገሯ ልጅ ትናንትና በጸራራ ፀሐይ ተገሎ ያለ እድሜው ሲቀጭ ማለት ነው። እንግዲህ አስቡት፣ የሚቀድመው ህዝብ የሀገር ልጅ ነው የትኛው ነው የሚቀድመው? ይሄን ለእናንተ መልሱን ትቼዋለሁ። ይሄ የሚያሸረግዱት ነገር እኔ ስላልተመቸኝ ነው እንደዚህ የምላችሁ ማለት ነው። እና ቴዲ ለትንሽ ለታላቁ የሚያለብስ፣ የሚያበላ፣ ለልብ ለኩላሊት ለተጎዱ ለሰው የሚሮጥ ነበረ። የራሱን ህይወት መኖር ገና እቅድ ላይ ሲሆን ነው እንግዲህ የገደሉት። ብዙ አርቲስቶች ቀረ የተባለ ህዝብ የለም። ሙሉ አዲስ አበባ ወጥቶ ነው። እነ እንዳልክ እነ ዘቢባ እንኳን ራሱ በቅርብ ያውቁታል። በኢንስትግራማቸውም በእንባ እየታጠቡ ያሰራጩበት መልእክታቸውንም አይተናል። በጣም በርካታ አርቲስቶችም በቴዲ መቃብር ላይ ተገኝተዋል ማለት ነው። እና ግን ይች አርቲስት ከኢትዮጵያ ውጭም ሆነ ኢትዮጵያ ውስጥ በተለያዩ ዘር ማንነት በማድረግ ብዙ በርካታ በደሎች እየተፈጸመባቸው አንድ ቀን ወጥታ ድምፅ ስታሰማ ሰምቻትም አይቻትም አላቅም። እንግዲህ ትናንትና ሰውየው ዛሬ ሞተ፣ ትናንት ደግሞ ቴዲ ነው የሞተው። ለቴዲ እንኳን እንግዲህ አስቡት፣ ከሰውየው በፊት ቴዲ ነው የሞተው። ለቴዲ ግን ምንም ያለችው ነገር የለም። ምንም ሳያይ ሩጦ ሳይጠግብ ለተቀጨው ወንድማችን ለቴዲም ሆነ በሰው ሀገርም ለማናውቀው ፕሬዚዳንት፣ ያው ሰው ስለሆነ ብቻ ሰው በመሆናችን ልናዝን ግድ ይላል እና ነፍስ ይማርልን፣ ነፍሳቸውን በአጸደ ገነት ያኑርልን በማለት ከተገረምንበት ካገኘነው መረጃ ልናካፍላችሁ ወደድን ማለት ነው።
ከዚህ ቀጥሎ ደግሞ በመጨረሻ የማስደምጣችሁ ቢኖር እንግዲህ በአዲስ አበባ ምድር ላይ እጅግ በጣም በርካታ ወንጀሎች ሸዋሸዋ የሚሰሩበት፣ በጸራራ ፀሐይ በተለያዩ ምክንያቶች ስርቆት፣ ሞትን፣ በጣም ብዙ ወንጀሎች እየተሰሩ ነው ያሉት። እንግዲህ በዛሬው ዕለት ደግሞ ያገኘነው መረጃ ተጠርጣሪዎቹ፣ ሌቦቹ፣ እጅግ በጣም ብዙ ነገር ያደረጉ ሰዎች መንግስት ይፋ አድርጓቸዋል ፊት ለፊት ማለት ነው። ሲሰርቁ፣ ሲዘርፉ፣ የተለያዩ ነገር ሲያደርጉ የነበሩ ሰዎች በዚህ በምስሉ ላይ የምታዩቸውን ወንጀለኞች ይፋ አድርጓቸዋል ማለት ነው። እነዚህ የምታዩቸው ተጠርጣሪዎች በሙሉ ተጠርጣሪም ብቻ ሳይሆኑ በትክክል እጅ ከፍንጅ የተያዙ ፖሊስ ጣቢያ ነው የሚገኙት። እንግዲህ እነዚህ ሌቦች እንግዲህ ያው እነሱ ሲሰርቁ ያላፈሩ፣ እኛ ደግሞ አውጥተን እንደዚህ ወደ እናንተ ለማጋራት ምንም የሚከብድ ነገር የለውም። ተጠንቀቁ ማለትም እንፈልጋለን። እንግዲህ እነዚህ የምታዩቸው ወጣቶች በቀን ትራንስፖርት የሚሰጥ ተሽከርካሪ በመምሰል ነው እንግዲህ ዝርፊያን ወይም ሸዋሸዋ በሚባለው አዲሱ ቋንቋ በመፈጸም እንግዲህ የጉዞ አቅጣጫቸውን ቀይረው ወደ ለም ሆቴል የሚባለው አካባቢ ሲሄዱ ከዘራፊዎቹ አንድ አመላካች በአካባቢው ላገኘው ነው እንግዲህ ሞተረኛ ትራፊክ በሰጠ ጥቆማ በሞተር ተከትሎ ነው ከነ አሽከርካሪው ተሳፋሪ መስለው የሚዘርፉትን ጭምር ከሰባት ሞባይል እና ከአንድ ቦርሳ ጭምር በመያዝ ወደ የካ ፖሊስ መምሪያ በመውሰድ እንግዲህ በወንጀል ክስ ተመስርቶባቸዋል ማለት ነው። እነዚህ አይነት ወንጀል ከእለት ወደ ዕለት እየተበራከተ እንደመጣ የሁላችንም እይታ ነው። ስለዚህ ይህንን ደግሞ ሁላችን በጋራ እንደዚህ በምናገኘው መረጃ እርስ በራሳችን እየተለዋወጥን መረዳዳትና ጥንቃቄ ልናደርግ ይገባል ብዬም ስላሰብኩኝ የተወሰነ ሙሉ በሙሉም ይጠቅማል ባትሉም በተወሰነ ትምህርት ልንወስድበት ይቻላል ብዬም ስላሰብኩ ነው ወደ እናንተ ላጋራችሁ ይዤ የመጣሁት ማለት ነው። እንግዲህ በተለይ አዲስ አበባም ሆነ የተለያየ አካባቢ ትራንስፖርት ስትጠቀሙ በተለይ ኢትዮጵያ ውስጥ ያላችሁ አንዳንድ መረጃዎች ወጥተዋል ማለት ነው። ጥንቃቄ እንድታደርጉ የተሰጡ መግለጫዎች ማለት ነው። አንደኛ የት ነህ የሚል ረዳት መኪና ውስጥ አለመግባት፣ ሁለተኛ የምንሳፈርበትን መኪና ሰሌዳ ልብ ብሎ ማየት፣ ሶስተኛ መኪና ውስጥ ዘወር ዘወር ብሎ የተቀመጡትን ሰዎች ማጣራት። ማለትም ስንሳፈር የተወሰኑ ሰዎች ተሳፋሪና ሌባ ያስታውቃል። ለምን ብትሉ ተሳፋሪ normal ሰው ነው፣ ግን አንድ ሰው የሆነ ነገር ለማድረግ አካባቢውን ይቃኛል። አይኑ በጣም ብዙ ነገር ያወራል፣ ይቀባጥራል። አፉ ባይናገር አይኑ ይናገራል። እና ከነዛ ጥንቃቄዎች ለመቆጠብ ሰው በርከት ያለበት ትራንስፖርት ብትገቡ ይጠቀማል። ግን እንደዚህ አንድ ሁለት ሰዎች ውስጥ ከሹፌሩ ጋር ሆነው እንደዚ አይነት ሰው ካለ ግን ባትጠቀሙ ይመረጣል። እንዲሁም ደግሞ ሾፌሩም ሆነ ረዳቱ በወሬ ሲያዘናጓችሁ ቦታ ሳትሰጧቸው ዝም ብላችሁ ወደ ራሳችሁ ትኩረት መስጠት እንዳለባችሁም ግድ ይላል። ምክንያቱም ሾፌሩ ወይም ረዳቱ በሚያዘናጓችሁ ሰዓት እንዴት እንደሚያፈዟችሁ ስለማይታወቅ ማለት ነው። እንዲሁም ደግሞ የየትኛውም እድሜ ይሁን ማለትም ሴትም ወንድም ሊሆን ይችላል፣ ትራንስፖርት አለመጠቀም፣ gift ም እንደዚህ ሲሰጧችሁ ትራንስፖርት እጦት ብዙ አለ አዲስ አበባ የተለያዩ ቦታዎች እና መሸብን ረፈደብን ብላችሁ ነይ ላስጠቅምሽ ቢሏችሁ አለመጠቀም። አራተኛ ድንገተኛ ትራፊክ መጣ ተባበሩኝ፣ ውረዱልኝ የሚል እንደዚህ አይነት ውዝግብ ያላቸው ትዕዛዞች ሲመጡ ጥንቃቄ መሆንና ንብረትን መቆጣጠር ግድ ይላል። አምስተኛ መስኮት ክፈቱልኝ፣ በሩን ያዙልኝ፣ አጠቃላይ ደግሞ ትዕዛዝ መሰል ነገሮችን አለመቀበል። እናንተ በቅንነት የሆነ ነገር ለማድረግ ስትተባበሩ እነሱ ከጎን ስራቸውን ይሰራሉ ማለት ነው። ስለዚህ እንደዚህ አይነት የመሳሰሉ በጣም እጅግ አወዛጋቢ የሆኑ ጥያቄዎች ነገር ሲቀርብባችሁ ጥንቃቄ እንድታደርጉ መረጃው እናስተላልፋለን ማለት ነው። እንግዲህ እንደምታዩቸው እነዚህ ልጆች በፖሊስ ጣቢያ ነው የሚገኙት። የታሰሩበት ቦታም የካ ፖሊስ መምሪያ አካባቢ የካ ሚካኤል ጋር ነው ወይም ሾላ ገበያ አካባቢ ትራፊክ መብራት አጠገብ ያለው ትልቁ ህንፃ ላይ ነው። ከዚህ በፊት በእነዚህ ልጆች እንግዲህ ሸዋሸዋ ወይም የተሰረቃችሁ የተዘረፋችሁ ካላችሁ በፎቶ አይታችሁ ክስ እንድትመሰርቱም መግለጫ ተሰጥቷል ማለት ነው። ስለዚህ እነዚህ ልጆች አይታችሁ ከነዚህ መካከል አዎ ይሄ ሰው ዘርፎኛል የምትሉት ካለ በነገርኳችሁ የፖሊስ ጣቢያ አድራሻ ሄዳችሁ ንብረታችሁን ማስመለስ ይቻላል። ስለዚህ በደንብ አድርጋችሁ ፎቶውን ተመልክታችሁ የተበደላችሁ ካላችሁ ውጤታችሁን መመለስ፣ ንብረታችሁን መውሰድ ትችላላችሁ። እና የተከበራችሁ አድማጭ ተመልካቾች፣ እንግዲህ በአጠቃላይ በአዲስ አበባ እንደዚህ አይነት ወንጀሎች እየተሰሩ ከቀን ቀን የበዙ ቢሆንም በተወሰነ መልኩ ደግሞ ፖሊስ እንደዚህ ይዞ በቁጥጥር ይዟቸው ፎቶቸውን ወደ ሚዲያ ለቆ ይፋ አድርጓቸዋል ማለት ነው።
የተለያየ የፖሊስ አካላት በሚደረጉት የስርቆትም ሆነ የነፍስ ማጥፋት ውንጀላ በሚደረገው እርምጃ ላይ የሚሰጡት ምላሽ አጥጋቢ እንዳልሆነ ሁላችንም እናውቃለን። ብዙ ጊዜ መግለጫ ሰጠው ከዛም አለባብሰውት እንደሚያልፉ ይሄ የታወቀ ነገር ነው። ሆኖም ግን ደግሞ በእንደዚህ አይነት እንደዚህ በቀላሉም ቢሆንም እንደዚህ ይፋ ሲያደርጓቸው ደግሞ እኛም ካገኘነው መረጃ ለሌላው ማስተማሪያም ይሆናል ብለን ስላሰብን ነው ወደ እናንተ ያጋራናችሁ። ወደ የተከበራችሁ አድማጭ ተመልካቾች፣ በአጠቃላይ እንግዲህ የነበረን ቆይታ ይህን ይመስላል። አሁንም ነገም ወደፊትም የምለው ነገር ቢኖር ለወንድማችን ለቴዲ ፍትህ፣ እውነት በግፍ ለተገደለ ወንድማችን ፍትህ እንፈልጋለን። ስለዚህ ቀደም ሲልም መግቢያ ላይም ውዱ እጮኛው አይታችኋታል። እንግዲህ በአባ በቄሶች ድጋሜ እንዳታለቅሽ፣ ራስሽን እንዳትጎጂ በማለት ቃለ መሐላ አስደርገዋታል። እሷም እንግዲህ አንጀቷ ችሎ ከልቧ ባይሆንም እሺ የሚል መልስ ሰጥታለች ማለት ነውና እግዚአብሔር ጨምሮ ጽናቱን ይስጣት ነው የምንለው። ወንድማችን በድጋሚ ነፍሱን ይማርልን እያልን ቪዲዮአችን ከዚህ እንቋጫለን። አብራችሁንም ስለቆያችሁ ከልብ እናመሰግናለን። በያላችሁበት ሰላሙን ፍቅሩን ያብዛላችሁ፣ ምቀኛችሁን ያርቅላችሁ፣ ሀገራችን ኢትዮጵያን ሕዝቦቿን ሰላም ያድርግልን እንላለን። ሰናይ ጊዜ።